ሰላም ሰላም፣ ጤና ይስጥልኝ የኛ ቤት ቲዩብ ተከታታዮች፣ እንዴት ሰነበታችሁ? ባላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። በጣም ቆንጆ የሆነና ቀላል የ vegetable pancake አሰራር ይዤላችሁ መጥቻለሁኝ። በጾም ወቅት በጣም የሚወደድና የሚበላ የ vegetable pancake ነው። የአትክልት pancake ማለት ነው። ትወዱታላችሁ። ወደ አሰራሩ እገባለሁኝ። አብራችሁኝ ከኔ ጋር ቆዩ። አሁን እዚህ ጋር የሚያስፈልገኝን ነገር አዘጋጅቻለሁኝ። ብሮኮሊ አለኝ፣ ካሮት፣ ድንች አለኝ። ብሮኮሊ fresh ኡ ነው። በረዶ ውስጥ አስቀምጬው ነው የምጠቀመውን ተጠቅሜ የቀረኝን በረዶ ቤት አስቀምጬ ነውና አሁን ይሄ ስለማይከተፍልኝ ወይም ስለማይፈቀፈቅልኝ ምን አደርጋለሁኝ? ትንሽ በውሃ ገንፈል አደርገዋለሁ ማለት ነው። ድቅቅ አድርጌ ለመክተፍ እንዲመቸኝና እንደዚህ እየነጣው ተበላሽቶ ሳይሆን የበረዶ ነው ማለት ነው። እና አሁን እሱን አገነፍላለሁኝ ማለት ነው። ከዛ እዚህ ጋር በጎኑ ካሮት ፈቀፍቃለሁኝ። እናንተ በፈለጋችሁት መልክ መፈቅፈቅ ትችላላችሁ። እኔ ግን እንደዚህ በትናንሹ ቅርጽ ነው የፈቀፈቅኩት ማለት ነው። አሁን ካሮቱን ፈቅፍቄ ጨርሻለሁኝ። ወደ ድንች መፈቅፈቅ ገባሁኝ ማለት ነው። እና ድንቹንም ልክ እንደ ካሮቱ አንድ አይነት size አድርጌ ነው የምከትፈው የምፈቀፍቀው ማለት ነው። ዝኩኒም አለኝ። ዝኩኒውንም እንደዚህ አድርጌ ነው የምፈቀፍቀው ማለት ነው። እና አድቅቄ ከዛ በኋላ ሁሉንም አንድ ላይ ከጨረስኩኝ በኋላ አላውሼ አስቀምጥና ወደ ዱቄት መስራት እሄዳለሁ ማለት ነው፣ ወደ ሊጡ። እዚህ ጋር ድንቹን እንደዚህ በማጥለያ ያደረኩት ውሃ ነገር ካለው ከወጣ ብዬ ነው። ምክንያቱም ድንች ውሃ ነገር ይኖረዋል። ድንችና ዝኩኒ ውሃ ነገር ይኖረዋል ማለት ነው። አሁን ደግሞ ዝኩኒውን ልክ እንደ ድንቹ እፈቀፍቃለሁኝ ማለት ነው። እናንተ የፈለጋችሁትን አትክልት መጠቀም ትችላላችሁ። እኔ ለዛሬ የተጠቀምኩት ያው ካሮት፣ ድንችና ብሮኮሊ እና ዝኩኒ ነው ማለት ነው። ብዙ አይነት አትክልት አለ። የብዙ አይነት አትክልት pancake መስራት እንችላለን። አሁን እዚህ ጋር ብሮኮሊ ገንፈል ብሎልኛል። ይሄን እሱን አጥልዬ ከትፈዋለሁ ማለት ነው አድቅቄ። ልጆች በጣም በፍቅር ነው የሚወዱት። ብዙውን ጊዜ ልጆች እንግዲህ አትክልት ነገር ብቻውን መመገብ የማይወዱ ልጆች አሉ፣ ከኔ ልጆች ጀምሮ ማለት ነው። እንደዚህ በ pancake ከምግብ ጋር በቃ ቀላቅለን እንደዚህ አድቀን ሰርተን ስንሰጣቸው በፍቅር ነው የሚወዱትና ሞክሩት በየቤታችሁ፣ ትወዱታላችሁ። አሁን እዚህ ጋር ሁሉንም ከታትፌ ፈቅፍቄ ጨርሻለሁኝ ማለት ነው። በአንድ ያለ color በጣም የሚያምር color አምጥቷል እና አሁን በጎኑ ዱቄቱን አዘጋጃለሁኝ ማለት ነው። ገብስ oats ማለት ነው። እሱን ፈጨዋለሁኝ፣ እኔ ፈጨዋለሁኝ እና ድቅቅ አድርጌ ፈጫለሁኝ። በግምት ቢያንስ እኔ ያው ቤት ውስጥ ስለሆነ በግምት ነው ያደረግኩት። ቢያንስ አንድ የሾርባ ማንኪያ አንድ አራት አምስት ማድረግ ትችላላችሁ። እሱን ነው ይሄንን ነው ድቅቅ አድርጌ ፈጭቼ ከወተት ጋር አንድ ላይ የማዘጋጀው ማለት ነው። አሁን እዚህ ጋር ፈጭቼ አዘጋጅቻለሁ። ትንሽ baking powder አደርግበታለሁኝ። ዘይት አለኝ፣ ቫኒላ አለኝ፣ ስኳር አለኝ። ወተት ደግሞ የአትክልት ወተት ወይም ደግሞ ሶጃ ወተት ነው የምጠቀመው ማለት ነው። እና ስኳሩን አንድ የሶስት የሾርባ ማንኪያ አድርጌበታለሁኝ። በነገራችን ላይ በዚህኛው በ oats ዱቄቱ ብቻ ሳይሆን በዱቄትም መጠቀም ትችላላችሁ። ይሄ ካላችሁ ይሄ መልካም ነው። ከሌለ ግን በ normal ዱቄትም ቆንጆ ነው፣ ይሰራል፣ ይበላል ማለት ነው። እና አሁን እዚህ ጋር ወተት ጨምራለሁኝ፣ ሶጃ ወተት፣ የአትክልት ወተት ማለት ነው። በጣም ነው የሚያጣፍጠው። በጁስ ራሱ እንደዚህ በ almond ወተት፣ በሶጃ ወተት ጁስ ፈጭተን ስንጠጣ በጣም ነው የሚጣፍጠውና አሁን እዚህ ጋር ዘይትም እየጨመርኩኝ ነው። ዘይት አደርጋለሁኝ። እና ቫኒላ አንድ የራሱን ክዳን አነስ ያለች ነው የምጨምረው፣ አላበዛ፣ ምክንያቱም ያው ትንሽ በጣም ኃይል ስላለው ማለት ነው። ቫኒላ ትንሽ ነው የማደርግለት የእሱን በዚህ በክዳኑ። ከዛ በኋላ በጣም መምታት ይጠበቅብናል። በጣም መመታት አለበት እና በጣም እመተዋለሁኝ ማለት ነው። አሁን ይሄንን ከዛ በኋላ የአትክልቱን እቀላቅለዋለሁኝ። አሁን እዚህ ጋር እየቀላቀልኩኝ ነው። ቀላቅዬ ከጨረስኩኝ በኋላ ያው ምጣዴን አዘጋጃለሁኝ፣ እጋግረዋለሁ ማለት ነው። በጣም ቆንጆ የሆነ pancake ነው። ትወዱታላችሁ፣ ሞክሩት በየቤታችሁ። ለቁርስ፣ ለመክሰስ፣ በጾም ወቅት በተለይ በጣም ይበላል። ጤናማ የሆነ ምግብ ነው። ብዙ ቫይታሚን እናገኝበታለን ከዚህ ከአትክልቱ፣ ከወተቱ፣ ከሁሉም ነገሩ ማለት ነው። ምጣዴ ላይ የአትክልት ዘይት ነው የተጠቀምኩትኝ እና እሱ ከጋለልኝ በኋላ ወደ መጋገሩ ሄዳለሁኝ ማለት ነው። እንደምታዩት በጣም ቆንጆ የሆነ color ይዞ የወጣ pancake ጋግሬያለሁኝ። በጣም ነው የሚጣፍጠው፣ በጣም ነው ቆንጆ የሆነው። እና ያው እንግዲህ ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። አስተያየታችሁን ስጡኝ። እና ሁልጊዜ ለምታበረታቱኝ ቤተሰቦቼ ከልብ አመሰግናለሁኝ። ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ሰዎች ደግሞ subscribe በማድረግ ቤተሰብ የሆኑ እና ይህን የመሰለ pancake ሰርቻለሁኝ። ሞክሩት፣ በየቤታችሁ ትወዱታላችሁ። ይጣፍጣል። በጣም ልጆቼ ራሱ በፍቅር ወደውታል ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም ሁኑልኝ። ሀገራችንን ኢትዮጵያ ሰላም ያድርግልን።